ምንድን ነው ያልኩ? አሰግድ የመያዝ እድሉ እስከ 80 85% ክፍት ነው ብያለሁ። ይያዛል ብያለሁ። 2 ሳምንት ስጡ ብያለሁ። ተይዟል። አሁን በየቤቱ ሞጣ ጥቁር ምላስ ምናምን ሲሉ ሰማኋቸው። በሌላ device አሁን እያዩቸው ነው። ጥቁር ምላስ አይደለሁም እኔ ጥቁር ፖለቲከኛ
ራሳቸው አሲዞ ለምን ጥቁር ምላስ ይላሉ?
የሚሆነውን ነገር ነው የምናገር። እኔ ዘመድኩን በቀለ የተባለ የቆቱ ጋላ የመራው ትግል አማራን ነጻ ሊያወጣው አይችልም።
ለምን አይዋጉም?
አማራ ኪላ የተባለ 75% ሻዕቢያ እንደሆነ ደርሼበታለሁ እያልኳችሁ ሻዕቢያዎች ናቸው፣ ትግሬዎች ናቸው አልኩ እኮ። ስለዚህ የዮዲት ጌዲዮን ጋር እንደሚሰራ የዛሬ አመት ነው የተናገርኩ። እኔ 2 አመት ነው የተናገርኩ። አሰግድም ገና ፋኖ ሲመሰረት የዮዲት ሂዳ እንደሰለለችው መረጃ አውጥቻለሁ። ማን ይሰማል? ራሱን ደጋግሜ ብዙ ጊዜ ተናግሬያለሁ። ተቆርጦ ሰምቶታል፣ አልፈለገም። ስለዚህ አሰግድ መድኃኒት ተወግቷል። እኔ በደህንነት ተቋሙ ልንገራችሁ፣ ጀግና ሲያዝ እንኳን አማራ ሌላም ቢሆን መድኃኒት ይወጋል፣ እንዲዘባርቅ ማለት ነው።
ቆስሏል። ቆስሏል። ሞጣ ተመቷል። ቆስሏል። እግሩ ቆስሏል። እግሩ ቆስሏል። ሲከብ ለሽሽት ሲሸሹ ተመቷል። ያኛው አልተመታም፣ ይሄ ተመቷል። ለምን እግሩ እንደተመታ አላውቅም።
ምን እናርግ ታዲያ? ለሳንቲም እያሉ እየተልከሰከሱ ከትግሬ ከሻዕቢያ ጋር ተፈራ ማሞ ሲገባ ራሱ ተናግሬያለሁ። ባህር ዳር ነው ሲባል እኔ ነኝ ውሸት ነው፣ ባህር ዳር አይደለም ሸዋ ነው ያለ ያልኩ እኔ ነኝ። መረጃው ስላለ ባህር ዳር ነው አልነበረ የተባለ ከአዲስ አበባ አፍነው ወሰዱት። ያ ደግሞ አንድ የጎጃም ጋዜጠኛ ነው የሚል ብልጽግና ሌባ አለ። ለእርቁ የሚሰራ ነው ያ ራሱ ሞገስ የሚባላል ሌባ። አፍነው በትልቅ ኦፕሬሽን ወደ ባህር ዳር ወሰዱት ምናምን አልሄደም። ሸዋ እንደተጠጋ እሱ ትግሬ ስለመጣች ነው። አሁንም ልንገራቸው፣ ትግሬ ስለመጣ ተፈራ ማሞ እርቅም እንዳለ ስላወቀ አብሮ ተጠግቶ ለመታረቅ ነው ሄደው በዚያ ላይ። ስለዚህ የአማራ ፋኖን አደረጃጀት ማድከም አለበት። ያን ተልእኮ ይዞ ወጣ ሰው። የተፈራ ማሞ ሚስት እኮ ሻዕቢያ ነች። የኢሳያስ አፈወርቂን ምስልና ጨርቅ ይዛ የምትዞር ናት። አጎቴ ነው ስትል ነበር። ጎጃም ቡዳ ነው አስክሬን ሲበላ አይቻለሁ ጅብ ይሆናል ስትል የነበረች እሷ ነች። ይህ ሴትዮ እንደ ጎጃም ልትገባ ይችላል። እነ ዘመነ ጋር ዘመነ ይገደል ስትል አልነበረም ሜሮን? ይቺ ልትገባ አችልም ብያለሁ። እውነት
በትክክል። ኧረ ብዙ መረጃ አለኝ እኔ እሷ
ልትገባ አችልም እነ ዘመነ ጋር አላልኩም። ከገባ ይሄ ሰውዬ ለራሱ ሴራ ነው ሄደው ሸዋ ጋር ነው የሚሄደው እንዳልኩ ይኸው ሸዋ ነው። አሁን ተፈራ ከገባ በኋላ የሰውዬው አሁን ይኸውልሽ ትግሬዎችና ሻዕቢያዎች በዙሪያው እንደወረሩ ተናግሬያለሁ። ያ ድምፅ ሲወጣ እኔ vacation ላይ ወጥቼ በደንብ ቀጥቅጬዋለሁ፣ 3000 ሰው ይዤ። ይሄ ሰውዬ ግን 2 ሳምንት ስጡኝ፣ ዝቅ ታለ 7 ቀን፣ ከፍ ካለ 2 ሳምንት ስጡኝ፣ ይያዛል ብያለሁ ወይ ይመታል ብያለሁ። ቀጥይ።
አዎ ተመቷል፣ ቆስሏል፣ እግሩ ቆስሏል።
ይሄ ነው። አንቺማ የሰፈሩ ልጅ ነሽ ታውቂያለሽ።
እና እንትን
ተመቷል ማለት ነው። አየሽ ብርጅስቶን
እችን ለመቀበል እንዲቀበጣጥርላችሁ ነው እንጂ ወሰዱት ሊጨርሱት ነበረ። እግሩ ቆስሏል።
ብዙ መረጃ አላ ገና እየደበደቡ ማት ከማን ጋር ትገናኛለህ?
ቆስሏል። መረጃውን የሰማው
Okay፣ ምንም ችግር የለውም። አሰግድ ተያዘ ማለት የሸዋ ፋኖ ትግል ቆመ ማለት አለ። ባይዞ አሁን የሸዋ ፋኖች ቆርጣችሁ ላኩለት እስክንድር ነጋንና ተከታዮችን ቋቋ አይደለም የአሰግድ ጦር አሳዶ ለመምታት መንቀሳቀስ አለበት። እስክንድር ከተወገደ የአማራ ትግል 75% አሸነፍን ማለት ነው። ቀጥይ።
አዎ በዙሪያው ያሉ ሁሉ፣ በእስክንድር ዙሪያው ያሉ ሁሉ ከትግሉ መውጣት አለባቸው። በአጠቃላይ
ሀብታሙ አያሌው በፍጥነት አማራ ለቆት መውጣት አለበት። ሀብታሙ ወንድማችን
ዘመድኩን በቀለ፣ ሀብታሙ አያሌው፣ መከታው በአጠቃላይ ከሸዋ ትግል ካልወጡ ወደፊት አሰግድ ጦር መምጣት አይችልም። ዞሮ አሰግድ ተያዘ ወይም ቆሰለ ማለት የአማራ ትግል ቆም አይደለም፣ ኃይሉ እንዳለ ነው። እሱ ብቻውን ነው። ብቻውን በወጣበት ነው የተያዘው።
የአማራ ሀብታሞች እየሰማችሁ ነው። ቴሌቪዥን አቋቁሙልን። አንድ መሀይም የሚፈነጭበትን ያክል የ pre-recorded እየሆነ የሚለጠፍ መረጃ ቲቪ ለእኛም ክፈቱልን እና የሸዋ ህዝባችን እንንገረው፣ አማራ ፋኖን እንንገረው፣ በቀጥታ ምን ማድረግ እንዳለበት እንንገረው። እናንተ ድስኩራሞች፣ እናንተማ የጎጃም ሀብታሞች ለአገው ነኝ ለሚለው ለምናላቸው ስማቸው ነው ቴሌቪዥን የከፈታችሁለት ወራዳዎች። የጎጃም ሀብታሞች ናቸው እኮ በቼክ ገንዘብ የምትሰጡት እናውቃለን እኮ ወራዳ። እሱ ግን አማራ አይደለሁም ብሎ የተናገረ ነው። ከነዘመነ ጋር ይሞዳሞዳል፣ ከገዱ ጋር ደግሞ በርቁ ይሞዳሞዳል። እዚያ ጋር ደግሞ አሰግድ ጋር interview ያደርጋል። ሰርቶ መብላት ያልቻለ። ስለዚህ እናንተ በጎጃሜነት ነው እያመናችሁ ያላችሁ። የሆነ ጓያውን እኮ የአማራ ሀብታም ይረዳዋል።
ማርቆስ ነኝ ስላለ ግን እኮ እሱ አገው ነኝ ብሎ አማራን ያዋርድ ነበር። ፋኖ አዲስ አበባ ከገባ ጾታዬን ቀይራለሁ ያለን እኮ ነው።
እጁን ታፉ ሳላስገባ ነው አታስገባ።
አሰግድን ሙልጭ አድርጎ ማነው ሽማግሌውን መሳፍንትን ሙልጭ አድርጎ የተሳደበ ሰውዬ ዛሬ ግን ማታ ለሌ ሴቶች የሆኒ ጓያውን ይከተላል።
ለምን አንቺ ስናገር እጁ ታፉ ስላስገባ ነው ታፉ ያስገባ ነው።
እናንተ ደንቆሮች። ጎጃሜ ግን የምታከብሩት ጎጃም ተወለድኩ ስላላችሁ ነው።
ምንድን ነው
ጎጃም የአማራ አድዋ ነው። አሁን በዚህ ሰዓት ከጎጃም የወጣ ሌባ ነው እያጨበረበርን ያለ።
እጁን
ቀጥል።
ለምን ነው እኔ ስናገር አንቺ የምትናገር ተከትለሽ?
ትክክል ትክክል። በትግሉ ዙሪያ ያሉ ሰዎች ተለቅመው መውጣት አለባቸው።
እና እጁን አስገባበት አታስገባ ነው አታስገባ
እንዲያወጡ ገና ይሄ ሰውዬ ሲሄድ ተናግረናል። ገና ወደ ሸዋ ሲሄድ አስወጡ፣ አንገቱን ቀጥቅጣችሁ እንደ እባብ አባሩ ብለናል። መጨረሻው ያው የትግላቸውን ውጤት እንግዲህ አግኝተዋል ማለት ነው።
መግደል አቅቷቸው አይደለም እኮ፣ እስክንድር እናቱ ሸዋ ስለሆነች ነው የሚታቀፉት።
ስለዚህ
ሌባ ሁሉ ፋኖ ራሱ ሌባ ነው።
ማለት?
መግደል ይችል ነበር፣ መምታት ይችላሉ። አውቀው እናቱ ሸዋ ስለሆነች መንካት ያልፈለጉ አሳዶ መምታት ሌባ አጠቃይ
አይደለም። ልጅ አይደለም። ያስገባበት
አዎ፣ እና መውጣት አለበት። ዞሮ ዞሮ ሸዋም ሆነች የትም ሆነች የትም ሆነች አማራ ነው።
አሁን
አማራን
እንዴት እጁን እኮ ነው ያስገባበት ታፉ ቆሻሻ ነው እጁ
በእርግጠኝነት መድኃኒት ተወግቷል። ትናንትና interview ሲሰጥ እኮ አጋልጧል። የእኛ ዛሬ የሚቀባጥረውን እንዳሰቡ Inject ይደረጋል።
አንተ ጭሳ እንደነቆረች ናት። በይተዩ።
አእምሮን ማሳቻ መድኃኒት ይወጉታል አብይ አህመድ። ይሄ እኮ የአማራ ከፍተኛ የጦር መሪ ነው። አሁን እኛ መስማት ያለብን ግን ምናላቸው ስማቸው ጋር ሆኖ የተናገራት ንግግር ነች። ያሰግድ ትክክለኛው
እና እጁን ቆሻሻ ነው እጁን
እሷን ሰጥቶ ዞር ሲል ነው የተከበበው።
በቃ ያንን ደግሞ እነ ምናላቸው ራሳቸው ከጠየቁት በኋላ ስልኩን ሰጥተዋል እና አማራ ኪላው
አይ፣ እሱ ቀድሞ የተሰራች ሴራ ይመስለኛል። ይሄ ተሴሮ ከእሱ ጋር እንዲገናኝ ሆን ተብሎ
ተደርጎ እዚያ ጋር ሰርቶ ሲሰጥ ነው የተመታው።